ሰላም፣ እንዴት ናችሁ? የ remedial ተማሪዎች ሰላምታችን በያላችሁበት ይድረስልን። እንደምታውቁት እንግዲህ በተለያዩ ጊዜያቶች እኔም ሆን ሌሎች የኛ አስተማሪዎች በተለያየ ጊዜ የዘንድሮ የ remedial ፕሮግራምን የተመለከቱ መረጃዎችን ስናደርሳችሁ ቆይተናል። So አብዛኞቻችሁ እንግዲህ የምትገቡበት ጊዜ እየደረሰ ስለሆነ almost የገባችሁም አላችሁ እና ጥናት እንደምትጀምሩ፣ መጀመር እንደሚሻላችሁ፣ አሁን ካልጀመራችሁ ቶሎ cover ለማድረግ እንደሚያዳግታችሁ እየነገርናችሁ ቆይተናል። ዛሬ ደግሞ ይህንን እስካሁን ስንነግራችሁ የነበረውን የበለጠ የሚያግዛችሁ የንባብ ፕሮግራም ወይም ደግሞ ቆንጆ የሆነ የጥናት ፕሮግራም ለ remedial ፈተና፣ እዚህ ጋር ለማትሪክ ይላል፣ ለ remedial ለማለት ነው። ለ remedial ፈተና የሚሆን በ Remedial Tricks የተዘጋጀ የጥናት ፕሮግራም ነው እና እናንተ ይህን ካያችሁ በኋላ በቀጥታ የንባብ ፕሮግራም ታዘጋጃላችሁ። የንባብ ፕሮግራማችንም ደግሞ እንዴት check እንደምታደርጉ፣ ፕሮግራም ማውጣት ብቻ ጥቅም የለውም አይደለ? ፕሮግራሙ ካልተተገበረ። So ፕሮግራማችሁንም እንዴት መከታተል እንደምትችሉም የሚያሳይ ነው ያዘጋጀንላችሁ እና ወደዚህ እናልፋለን ማለት ነው። ዛሬ ነው የማሳያችሁ እንዴት ምን አይነት ፕሮግራም ያስፈልጋችኋል፣ እንዴትስ ታዘጋጃላችሁ፣ ካዘጋጃችሁ በኋላስ በምን መልኩ ብታነቡ የሚለው ማለት ነው። እንግዲህ ከዚህ በታች የተዘረዘሩ አራት ነገሮች አሉ። እናንተ ግቢ ከገባችሁ በኋላ ወይም ደግሞ ኮሌጅ በምትማሩበት ጊዜ እነዚህን አራቱ ነገሮች ስታደርጉ ነው የተሻለ ውጤት ማምጣት የምትችሉት። በጣም በትንሹ 50% እና ከዛ በላይ አምጥታችሁ ማለፍ የምትችሉበትን ውጤት ማስመዝገብ የምትችሉበት ማለት ነው። So ምንድን ነው የሚሆነው? አንደኛ cover ያደረግናቸውን ቦታዎች መከለስ። Maybe ከአሁን በፊት ጥናት የጀመራችሁ ተማሪዎች ካላችሁ አንድ chapter ሁለት chapter ጨርሳችሁ ከሆነ ይረሳል። ከሳምንት ከወር በኋላ እንረሳዋለን። So እንዳንረሳው የክለሳ ፕሮግራም ማካተት፣ ከዛስ ጥያቄዎችን መስራት። ጥያቄዎችን መስራት ማለት ሁለት አይነት ነገር ነው። አንደኛ እንደ አዲስ የምናነበዋል፣ እንደ አዲስ ያነበብነው ላይ ሊሆን ይችላል። ያለዛ ደግሞ ስንከልስ ሊሆን ይችላል ጥያቄ የምንሰራው። ሶስተኛው ገና cover ያላደረግናቸውን ቦታዎች ማንበብ። ለምሳሌ አንድ ተማሪ ኬሚስትሪ በሚያነብበት ጊዜ chapter 1 ን atomic structure የሚል አለ፣ atomic structure አለ። Chapter 2 ደግሞ chemical bonding አለ። እነዚህን ሁለት chapter ኦችን አንብቧል። ሌሎቹን ገና ሊያነባቸው ነው። እነዚህን ያነበባቸውን እንዳይረሳቸው ምን ያደርጋል? በመጀመሪያው ይከልሳል። ከዛስ ሌሎቹ chapter ኦች ደግሞ ከ chapter 3 ጀምሮ እስከ chapter 9 ያሉትን፣ እስከ chapter 8 ያሉትን ደግሞ ምን ያደርጋል ማለት ነው? እንደ አዲስ ያነባቸዋል፣ እንደ አዲስ ያነባቸዋል። እንደ አዲስ ማንበብ ወይም ደግሞ cover ያላደረግናቸው ቦታዎች ማንበብ በሚለው ስር ማለት ነው። ከዛ እነዚህን አዳዲሶቹን ሲያነብም ሆነ በሚከልስበት ሰዓት ደግሞ ጥያቄ መስራት መቻል አለበት ማለት ነው። በዚህ መልኩ ካነበባችሁ 100% የተሻለ ውጤት አምጥታችሁ ማለፍ ትችላላችሁ። ወደ freshman መቀላቀል ትችላላችሁ። አራተኛውና ወሳኙ ነገር class ገብቶ መማር ነው። ያው class ገብቶ መማር አሁን remedial ስትገቡ ግቢ ውስጥ ሆነ ኮሌጅ ውስጥ ጠዋትም ከሰዓትም ነው። ምክንያቱም ቶሎ አይገፋማ። በጠዋት class ብቻ ወይም በከሰዓት ብቻ አያልቅም። በአንድ ፈረቃ ስለማያልቅ ጠዋትም ከሰዓትም ነው class። So class ም ገብታችሁ attend ማድረግ ይኖርባችኋል። አስተማሪዎች attendance ይይዛሉ። Attendance ላይ በደንብ ካልተገኛችሁ መንግስት ምክንያት ነው የሚፈልግ እናንተን ለመጣል። ይህን ማወቅ አለባችሁ። እናንተን ለመጣል ምክንያት ነው የሚፈልግ። ቀሪያችሁ ብዙ ከሆነ ምን incomplete ተብላችሁ exam ላይ አትቀመጡም ልትባሉ ትችላላችሁ። So class ኣችሁን በአግባቡ መከታተል አለባችሁ። ያዘጋጀነው ፕሮግራም ስንመለከት እንደዚህ ቀናቶቹን የሳምንቱ ቀኖች በዚህ በኩል እንጽፋለን። ከዛ በዚህ በኩል ደግሞ ቅድም ያልናቸው cover አድርገን የጨረስናቸውን ቦታዎች የምንከልስበት፣ ጥያቄ የምንሰራበት፣ ገና cover ያላደረግናቸውን ቦታዎች የምናነብበት፣ class ገብተን የምንማርበት ብለን ፕሮግራም አውጥቼ አሳያችኋለሁ ማለት ነው። እንግዲህ class ገብተን የምንማረው ከጠዋቱ 2 ሰዓት እስከ ቀን 9 ሰዓት ድረስ ቢሆን ከሰኞ እስከ ዓርብ ድረስ ያለው በዚህ መልኩ ይያዛል ማለት ነው። ከሰኞ እስከ ዓርብ ያለው ከ2 ሰዓት እስከ 9 ሰዓት ድረስ ያለው ሰዓት ሙሉ በሙሉ በምንድን ነው የሚያዘው ማለት ነው? Class ገብቶ በመማር ነው የሚያዘው። ከዛ አሁን ይህን ፕሮግራም ለእናንተ እንደሚዘጋጅ አድርጋችሁ ውሰዱት እና እናንተ ደግሞ እንደ ፍላጎታችሁ አሻሽላችሁ ወረቀት ላይ ታሰፍሩታላችሁ። ገና cover ያላደረግናቸው ቦታዎችን የምናነብበት፣ ገና cover ያላደረግናቸው ቦታዎች አሉ። ለምሳሌ ቅድም ያልኳችሁ ልጁ ያነበበው ሁለት chapter ብቻ ነው። So ከ chapter 3 ጀምሮ ያለው ገና እንደተቀመጠ ነው።
እነዚህን የሚያነብበት ቀሪዎቹን ማለት ነው። እኔ ለምሳሌ ለዚህ ልጅ የመረጥኩለት ሰዓት ሌሊት ላይ ነው። ሌሊት 10 ሰዓት ተኩል ጀምሮ ብዙ ባነበበ library ባደረ ምናምን አይደለም ጥናት፣ እንዳትሸወዱ። ሌሊት 10 ሰዓት ተኩል ጀምሮ እስከ 12 ሰዓት ተኩል ለ2 ሰዓት ያክል ቢያነብ፣ ከሰኞ እስከ ዓርብ በዚህ ሰዓት ውስጥ ቢያነብ ብዬ ያስኩለት። ከዛ cover ያደረጋቸው ቦታዎች ደግሞ መከለስ አለባቸው። እነዚህን ደግሞ ለመከለስ ከ normal class ወጥቶ ምናምን የሆነች ሰዓት ትኖረዋለች አይደለ? 9 ሰዓት ነው ከ class ጨርሶ ከ class የሚወጣው ሰው። ከስንት ሰዓት ጀምሮ እንበለው? ከ10 ሰዓት ጀምሮ እስከ 11 ሰዓት ተኩል እራት መብያ ሰዓት ትርፍ እናስቀምጥለት። ይህን ሰዓት ደግሞ ምን ያደርግበታል ማለት ነው? እንደ አዲስ ይከልሳል፣ እንደ አዲስ ይከልሳል ማለት ነው። I mean ከዚህ በፊት ከዚህ ቀደም ያነበባቸውን ቦታዎች እንዳይረሳቸው እያስታወሰ ይከልሳል። ከዛ ጥያቄ መስራት ነው። ጥያቄ መስራት ደግሞ እዚህ ጋር የከለስናቸው topic ኦች አሉ። እዚህ ጋር ደግሞ እንደ አዲስ ያነበብናቸው አሉ። So ለዚህኛው 30 ደቂቃ፣ ከዚህኛው 30 ደቂቃ፣ እዚህኛው ደግሞ 30 ደቂቃ ወስደን ለአንድ ሰዓት ያክል ጥያቄ እንሰራለን በሁለቱ topic ኦች። ስንት ሰዓት ላይ ላድርገው ካላችሁ ከራት በኋላ ከምሽቱ 1 ሰዓት እስከ 2 ሰዓት ከሰኞ እስከ ዓርብ ድረስ እንደዚህ ይሆናል። አሁን ከሰኞ እስከ ዓርብ ካለው ቀን ውጭ ያሉት ሌሎች ቀናቶች ቅዳሜና እሑድ ማለት ናቸው። እነዚህ ሁለቱ ቀናቶች ግን ሰፊ ሰዓት ነው ያለን፣ ሰፊ ሰዓት ነው ያለን። ይህ ማለት class ገብቶ መማር የሚለው እዚህ ጋር አይሰራም። እና ካላችሁ ገና cover ያላደረግናቸው ቦታዎች የምናነበው ሌሊት ላይ ይሄንን አንድ ሰዓት ይዘናል። ከዛ ደግሞ እንጨምርበታለን። ስንት ሰዓት ላይ እንጨምራለን? ከቁርስ በኋላ፣ ቁርስ በኋላ ከ3 ሰዓት ጀምሮ እስከ 5 ሰዓት ያነባል። Cover ያደረግናቸው ቦታዎች መከለስ የሚለው ይሄ ሰዓት እንዳለ ሆኖ ከምሳ በኋላ እንግዲህ ከ5 ሰዓት እስከ 6 ሰዓት ባለው ቢዝናና ከ7 ሰዓት ጀምሮ እስከ ስንት ሰዓት ድረስ ያነባል? ክለሳ እስከ 8 ሰዓት ተጨማሪ ማለት ነው። ጥያቄ መስራት የሚለው ደግሞ ይሄንኛው ሰዓት እንዳለ ነው። ከ1 ሰዓት እስከ 2 ሰዓት የሚለው የማታው ሰዓት እንዳለ ነው። ከዚህ በተጨማሪ ግን ከ9 ሰዓት ጀምሮ እስከ 10 ሰዓት ድረስ ደግሞ ጥያቄ ይሰራበታል ማለት ነው። ይሄ ተማሪው የሚገርም እቅድ አወጣ ማለት ነው። ከተገበረው የሚገርም የሚገርም እቅድ ነው። ከዚህ ውጭ ምንም አያስፈልግም። Class ገብቶ መማር የሚለውን በትክክል ፈጽሟል። Attendance ላይ 100% complete ሆኖ ምን ብሎ ይቀመጣል ማለት ነው። ለፈተና ሳይሳቀቅ ይቀመጣል። ሲቀጥል ደግሞ class ገብቶ መማር ማለት ለ attendance ብቻ አይደለም፣ እውቀት ያገኛል ከአስተማሪው። አስተማሪው የሚናገረው ነገር የሚጠቅም ነገር ነው። So class እውቀት ያገኝበታል፣ ተጠቀመ ማለት ነው። ሲቀጥል በጣም እያነበበ ነው፣ ጥያቄ ይሰራል። Cover ያደረጋቸውን ቦታዎች cover እያደረገ ነው። Cover ያደረጋቸውን ቦታዎች ደግሞ እየከለሰ ነው። So ከዚህ ውጭ ምን የሚያስፈልግ ነገር? በሚገርም ሁኔታ በትንሹ 60 አምጥቶ ከ100 ያልፋል ማለት ነው። ምንም የሚያስጨንቀው ነገር አይኖርም። እንደዚህ ያለ ነው ማንበብ ያለባችሁ። So ይህንን ፕሮግራም ይዘን ደግሞ ፕሮግራም ውስጥ ወጣ። እንዴት ነው ታዲያ መተግበር አለመተግበሩ የሚታየው ካላችሁ ደግሞ ይሄን ትጠቀማላችሁ። ቀኖቹን በዚህ ትጽፋላችሁ። ለምሳሌ አሁን ይሄ ታህሳስ ወር ላይ ነው። ታህሳስ ወር ነው ይሄ። ጥር ከሆነ ደግሞ ይሄንን 05 አድርጋችሁ ቀኖቹን ትጽፋላችሁ። ከዛ ሲያልቅ ሲያልቅ መቀየር፣ አሁን በትልቅ ወረቀት ላይ ታደርጉትና ወደታች ትዘረዝሩታላችሁ። የአንዱን ወር በአንዱ ወረቀት፣ የአንዱ ወር ሲያልቅ ደግሞ በሌላ ወረቀት እየሄዳችሁ X እና right እያላችሁ። አሁን እዚህ ጋር ለምሳሌ ይሄ 04 ታህሳስ 1 ቀን ዛሬ ቢሆን cover ያደረጋቸው ቦታዎች መከለስ የሚለው ተተግብሯል አልተተገበረም? ከተተገበረ ይህ 1፣ ካልተተገበረ 0፣ ከተገበረ 1፣ ካልተተገበረ 0። ድምር ከአራቱ ስንት መጣ? ድምር ከአራቱ ነው ስንት ሆነ? 2 አገኘው ማለት ነው። ይህ ማለት ምን ማለት ነው? የማለፍ እድሌን በዛው ዝቅ እያደረኩት ነው። ለምሳሌ አሁን እዚህ ጋር ላሳያችሁ፣ 1 0 1 1 ምን ማለት ነው የሚለው ልንገራችሁ። እዚህ ጋር በመጀመሪያው ቀን cover ያደረጋቸው ቦታዎች መከለስ የሚለውን በደንብ ከልሷል። ጥያቄ መስራት የሚለውን አልሰራም፣ 0። Cover ያደረጋቸው ቦታዎችን ደግሞ ማንበብ የሚለውን እሱን አንብቧል። Class ገብቶ መማር የሚለውን ግን ገብቶ አልተማረም። So ከአራቱ ሁለት ነው ያመጣው። አስባችሁታል? እንደዚህ እያለ ቢደጋግም ማለፍ አይችልም ማለት ነው። በአንጻሩ በሚቀጥለው ቀን ደግሞ cover ያደረጋቸው ቦታዎች መከለስ የሚለው አንድ አገኘ። አንድ አገኘ ስላችሁ አንብቧል፣ ከልሷል። ጥያቄ መስራት የሚለው ጥያቄ ሰርቷል። ነገር ግን ገና cover ያደረጋቸው ቦታዎች ማንበብ የሚለውን ግን አልተገበረም። Class ገብቶ ተምሯል። አንድ ሲደመር ሶስት ይሆናል። ልክ እንደዚህ እያደረጋችሁ ራሳችሁን እየተከታተላችሁ በዚህ መልኩ ውጤታማ መሆን ትችላላችሁ ማለት ነው። ይህንን ፋይል ከፈለጋችሁት ይህንን PDF ማለት ነው ቴሌግራም ቻናላችን ላይ እናስቀምጥላችኋለን። Remedial Tricks የሚለው ቻናላችን ላይ እሱን join ማድረግ አትርሱ። በዚሁ አጋጣሚ ለዚህ ዓመት የ remedial ተማሪዎችን መዝግበን በሚገርም መልኩ እያስተማርን እንገኛለን። በቪዲዮ short note ኦች አሉ፣ mind map ኦች፣ worksheet ኦች፣ እሁድ እሁድ የሚሰጡ quiz ፈተናዎች፣ mid እና final exam collection ኦች፣ ከተለያዩ ግቢዎች የሚሰጡ exam collection ኦችን አዘጋጅተን ተማሪዎችን በ500 ብር ብቻ መዝግበን ልምድ ባላቸው አስተማሪዎቻችን እያስተማርን እንገኛለን። እናንተ ምን ትጠብቃላችሁ? ተመዝግባችሁ አሁኑኑ ሳይረፍድባችሁ መማር ትችላላችሁ። የቴሌግራም ቻናላችን መቀላቀልና እዛ ላይ በተቀመጠው link መመዝገብ፣ በስልክ ቁጥራችንም መረጃ እንደውላችሁ መጠየቅ ትችላላችሁ። እናመሰግናለን። መልካም ጊዜ ይሆንላችሁ።